ተፈጥሮ ስትከፋ ደግሞ ሰውን በሚሰራው አሉታዊ ምግባር ራሱ የሰው ልጅ የሰብአዊ ድጋፍ ፈላጊ ይሆናል። የበዛውን ጊዜ ሳይታሰቡ ከሚከሰቱ አደጋዎች የተነሳ ድጋፍ ፈላጊ የሚሆኑትን ለማገዝ እንቅስቃሴ ማድረግ በራሱ ሌላ አደጋ ይዞ ሊመጣ ይችላል።
ችግር አይከሰትም አይባልም። በማናቸውም አውድ ውስጥ ሊከሰት ይችላል። ሳይታሰብም ነው የሚከሰተው። የመጀመሪያ መልስ ሰጪ ወይም first responder መሆን ደግሞ የህይወትም ሁሉ መስዋዕት ሊያስከፍል የሚችል ሊሆን ስለሚችል ለማናቸውም የአእምሮ፣ አካላዊ፣ ስነ ልቦናዊ፣ በፋይናንስ የቢሆን scenario ዎችን ሁሉ ሰርቶ እንደዚህ ነገር ከገጠመ እንደዚህ መደረግ አለበት የሚሉ አማራጮችን ሁሉ ማሰብ ያስፈልጋል።
ታሰቡ አማራጮች ያልታሰቡ አደጋዎችን የመቋቋም አቅም ያነሳቸው ቀን ድጋፍ ለማድረግ የወጡ የሰብአዊ እርዳታ ሰራተኞች አደጋ ላይ ሊወድቁና ራሳቸውም ድጋፍ ፈላጊ ይሆናሉ።
እርዳታ ስራ ለመስራት ተንቀሳቅሰው መኪኖቻቸው የተወሰዱባቸው፣ መኪኖቻቸው በጥይት የተመቱባቸው፣ ሰራተኞቻቸው የተገደሉባቸው ብዙ ዓለም አቀፍ የሲቪል ማህበራት አሉ።
ይህ ሁኔታ በዓለም አቀፎቹ ድርጅቶች ብቻ የቆመ አይደለም። የአገር ውስጥ የሰብአዊ እርዳታ ሰራተኞችም በዚያ በጎ ምግባራቸውን በሚያደናቅፍ መንገድ ደጋግመው ተመላልሰዋል። ለማሳያ ያህል ብቻ አንዱን።
ሰዎች ቤተሰቦቻቸው ሞቶባቸዋል። ቢያንስ ቤተሰቦቻቸው ባይመለሱ የሞቱባቸውን ሰዎች ብቻ ነው። ወደ 80 ሰዎች ቤተሰቦቻቸው የሞቱባቸውን ለይተን ነው 5-5 ሺህ ብር እንዲሁ እንደ ለቅሶ መድረስ ማለት ነው በእኛ ባህል ልናረግ ይሄ ከዛ ባሰብነው መልክ የተወሰነውን አድርገን ባሰብነው መልክ ማድረግ ሳንችል ቀረን። ከዛ ይሄንን ገንዘብ የረዱን የዲያስፖራ አባላት በጣም ከዛ በኋላ እንዲህ አይነት ነገር አግዙን ስንል ፈቃደኝነታቸው በዛ ልክ ሆነ። እኛም ደግሞ ዜጋ ነን፣ እንደ ሰው ሰዎች ናቸው ችግር ውስጥ የገቡት ብለን ለማገዝ ባደረግነው እንዲህ አይነት የ security risk ሲገጥመን በጣም ከባድ ነው።
በበጎ ፈቃድ ሰውን ለማገዝ ደፋ ቀና ሲሉ በተደጋጋሚ በጓቸው የተደናቀፈባቸው ከደገኛ ስራቸው ሲሸሹ፣ የአእምሮ ጤናቸውና ማህበራዊ ሕይወታቸው ሲታጎል፣ ለቀጣይ በጎ አድራጎትም ሲዘገዩ ታይተዋል።
እንዲህ አይነት ነገር የገጠማቸው አብዛኛዎቹ track ብታረጋቸው ይሄ አይነት ነገር trauma ወይም እንዲህ አይነት ጥቃት የ psychological ወይም የስነ ልቦና ጫና ከደረሰባቸው በኋላ ተቋማቸውን ለቀው ሄደዋል። በግላቸው ራሱ ሙሉ የተሟላ ጤንነት ላይ አይደሉም ያሉ። ከዚህ ጎን ለጎን ይሄ እኛ ተደራሽ አድርገን የምንሰራቸው የማህበረሰብ ክፍሎች ያ መብታቸው፣ ያ ጥያቄያቸው፣ ያ የሚፈልጉት ነገር የመሟላቱን ሁኔታ ደግሞ stuck ያደርገዋል። ከኋላ ሆኖ ደግሞ እኛ support የሚያደርገን አካል ይህን ስራ እንድንሰራ ከዓላማው ጠቀሜታ አንጻር ተስፋ ስለማያይበት discouraged ይሆናል ማለት ነው። ስለዚህ አጠቃላይ በውጤት ደረጃ ግን ሄዶ ሄዶ የመብት ጥሰት ተጋላጭ የሆነው የሰብአዊ ድጋፍ ፍላጎት ያለበት አካል ነው የሚጎዳ።
ከወራት በፊት ከአዲስ ዋልታ ቴሌቪዥን የጤና ነገር ዝግጅት ጋር ቆይታ ያደረጉት የአደጋ ጊዜ ሕክምና ባለሙያው ዶክተር ናሆም የተለየ ጥቅም በማይገኝበትና የጸጥታን ጨምሮ በርካታ እንቅፋቶች ባሉበት ሁኔታ በበጎ ፈቃድ ለማገልገል መወሰን የተለየ መሰጠት እንደሚጠይቅ መብራራታቸው ይታወሳል።
በመጀመሪያ ደረጃ እኔ እዚህ ነገር ውስጥ የሚገቡ፣ እዚህ ላይ volunteer አድርገው የሚሰሩ ባለሙያዎች የተለየ መሰጠት ይፈልጋል። የሚገኝ የተለየ ጥቅም ኖሮ አይደለም። እውነት ለመናገር ያለው ብቸኛው ጥቅም እርካታ ነው። በዛ ውስጥ የምናገኛቸው የምንሰራቸው ውጤቶች የሚያስደስቱ ሁኔታዎች አሉ። በብዙ አይነት የስነ አእምሮ፣ አካላዊም social ም ከህብረተሰባዊ ግንኙነትም ጋር የተገናኙ ችግሮች ያጋጥማሉ። ከጸጥታም ችግር ከተለያዩ ነገሮች አንጻርና ቀላል አይደለም።
ለአእምሮ እርካታ የሚሰራው በጎ ፈቃድ በእንቅፋቶች ሲሞላ ለስነ ልቦናዊ ከፍ ሲልም ለአእምሯዊ ሕመም ሊያጋልጥ ይችላልና ትኩረት ሊሰጠው ይገባል።
የበጎ ፈቃድ ስራ የአእምሮ እርካታ ስራ ነው። ሰዎች ህይወታቸውን መስዋዕት እያደረጉ ሰዎችን ያግዛሉ። ገንዘባቸውን መስዋዕት እያደረጉ ያግዛሉ። ከሌላቸው ጊዜ ላይ ቀንሰው ለሌላው አገልግሎት ሊሰጡ ይነሳሳሉ። የሰሩት ነገር ግን ደግሞ ከነሱ ቁጥጥር ውጭ በሆኑ ምክንያት ውጤት ሳያመጣ ሲቀር ያ የሚጠቀመው ማህበረሰብ ሳይጠቀም ይቀራል። እነሱም ደግሞ ሊያሳኩ የፈለጉትን ግብ ሳይሳካላቸው ስለሚቀር ሄዶ ሄዶ የአእምሮ ጤናንም ያውካል፣ ተነሳሽነትንም ደግሞ የሚጎዳ ስለሆነ በተቻለ መጠን እነዚህ ነገሮች ላይ ብዙ ስራ መሰራት አለበት፣ ግንዛቤ መፈጠር አለበት።